ተመስገን ጌታችን ለዚህ ያደረስከን።
ለመላው የኢትዮጵያ የክርስትና እምነት ተከታዮች በሙሉ እንኳን ለኢየሱስ ክርስቶስ የስቅለት በዓል በሰላም አደረሳችሁ። ሰላም ጤና ይስጥልኝ። ከኢትዮጵያ ዜና አገልግሎት ኤጀንሲ የዕለቱ ዜናዎች ይዘን ቀርበናል። ርዕሶቹን በማስቀደም እጀምራለሁ። የኢየሱስ ክርስቶስ ስቅለት በዓል ሲታሰብ ህብረተሰቡ ፍቅርና ሰላምን በመስበክ አንድነቱን ሊያስቀጥል ይገባል ሲሉ የኦርቶዶክስ እምነት ተከታዮች ተናገሩ። የአዲስ አበባ ፖሊስ ኮሚሽን የፋሲካ በዓል በሰላም እንዲከበር ዝግጅቱን አጠናቆ ወደ ስራ መግባቱን አስታወቀም። ንብረትነቱ የትራንስኔሽን ኤርዌይስ የሆነው ሄሊኮፕተር ከቦሌ ዓለም አቀፍ አየር ማረፊያ ተነስቶ በመብረር ላይ እያለ በገጠመው ድንገተኛ ችግር ቡልቡላ አካባቢ መውደቁ ተነገረ። ጋቦን ወደ ውጭ ሀገር ስትልካቸው የነበሩ በፋብሪካ ያልተቀነባበሩ የእንጨት ምርቶች ላይ ክልከላ ማድረጓ ተሰማም። ከዜናዎቹ ጋር ክብረት ካሳይ ነኝ። የኢየሱስ ክርስቶስ ስቅለት በዓል ሲታሰብ ህብረተሰቡ ፍቅርና ሰላምን በመስበክ አንድነቱን ሊያስቀጥል ይገባል ሲሉ የኦርቶዶክስ እምነት ተከታዮች ተናገሩ። የኢየሱስ ክርስቶስ ስቅለት የሚታሰብበት የስቅለት በዓል ዛሬ በመላው ኢትዮጵያ በሚገኙ አብያተ ክርስቲያናት በሙሉ ተከብሮ ውሏል። ኢዜአ ምልከታ ባደረገበት በአዲስ አበባ ከተማ ምስካዬ ሁዝናን መድኃኔዓለም ገዳም የእምነት አባቶችና የኦርቶዶክስ እምነት ተከታዮች በዓሉ በተለየ መልኩ ኢየሱስ ክርስቶስ ለሰዎች ፍቅርን ያስተማረበት ነው ሲሉ ተናግረዋል።
ዓርብ ስቅለትን ስናስብ እንግዲህ መጀመሪያ የሰው ልጅ ካለመኖር ወደ መኖር የመጣበትም የተፈጠረበት በዕለተ ዓርብ ነው ማለት ነው።
ራሱ በቃሉም እርስ በርሳችሁ እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዝ ይህች ናት ባለው መሰረት እሱ እስከ መስቀል ድረስ እንደወደደን እኛም ደግሞ አንዱ ለአንዱ ራሱን ለመከራ ለችግር አሳልፎ መስጠት መቻል፣ አንዱ አንዱን ሊወደው ሊያከብረው ሊያፈቅረው ይገባል ማለት ነው። እና ፍቅሩን በመስቀል እንደገለጸ እኛም እርስ በርሳችን እንድንዋደድ፣ እርስ በርሳችን እንድንፋቀር፣ እርስ በርሳችን እንድንተሳሰብ፣ እርስ በርሳችን እንድንከባበር አርአያ የሆነበት ቀን በመሆኑ ይህንን ፍቅሩን በተግባር እኛም ልንገልጽ ይገባናል ማለት ነው።
ሁላችንም በፍቅር መኖር ደስ ይለኛል። አሁን በዚህ ዘመን መከፋፈሉ ብዙ ጉዳት እያደረሰ ነው። በሃይማኖት ደረጃ ስታይ ደግሞ በፍቅር መኖር ይሻላል ብዬ አስባለሁ። ይህንን ችግር ካቆምን መንግስት ይህን ችግር አይቶ ትኩረት ቢሰጥበት ደስ ይለኛል ብዬ አስባለሁ።
መድኃኔዓለም ኢየሱስ ክርስቶስ ስለኛ ብሎ ኃጢአት ሳይኖርበት ከሰማይ ወርዶ ከድንግል ተወልዶ ራሱ መስዋዕት አድርጎ እንደተሰቀለ ስናስብ እኛም ለወገኖቻችን እሱ ኃጢአት ሳይኖርበት ይህን ካረገ እኛ ደግሞ አብረን ለምንኖር እርስ በርስ በመፋቀር አንዱ ስለ አንዱ መስዋዕት ሆኖ መሰጣጣት እንዳለብን መረዳዳት እንዳለብን ያሰባስበናል።
የኢየሱስ ክርስቶስ ስቅለት በዓል ሲታሰብ ህብረተሰቡ ፍቅርና ሰላምን በመስበክ አንድነቱን ሊያስቀጥል ይገባል ሲሉ ምዕመናኑ ገልጸዋል።
የዛሬው ቀን ታላቅ ቀን ናት። ቢቻል በአሁን ሰዓት ቢቻል ፍቅርን ብናገኝ ፍቅርን ብንሰብክ ጥሩ ነው።
በሃይማኖት ውስጥ ያለ ሰው ቁጥር አንድ ራሱን መጠበቅ መቻል አለበት። ቁጥር ሁለት ደግሞ ለሌላው ቤተክርስቲያንን እንዲጠብቅ፣ ራሱን እንዲጠብቅ፣ አካባቢውን እንዲጠብቅ፣ ወገኑን እንዲጠብቅ አስፈላጊውን ነገር ሁሉ ማስተላለፍ መቻል አለበት።
ሁላችንም አእምሮ ጥበብ ተሰጥቶናልና ስለ ሰላም ተግተን መነሳት፣ የሰውን ክፋት የሰው ላይ በደል ከምናስብ እርስ በርሳችን በመተሳሰብ ከዘር ከሃይማኖት ከጸብ ርቀን ስለ ሀገር ማሰብ ያስፈልገናል።
ዓለም በምታዘጋጀው ወጥመድም የተለያየ የበዓል ዝግጅት እየተባለ የራሱ ገቢ እያዘጋጀ ምእመናን የሚያጠምድበት አለ እና ምእመናኑ ከዚህ ተጠብቀው አውቀው ነቅተው የደከሙበት ከንቱ እንዳይሆን በዚህ መልኩ የእኛ ፋሲካችን በጋችን ክርስቶስ ነውና ያናስበን የክርስቶስ ስጋና ደም ተቀብለን በስጋ ግን ለተራቡ ለተቸገሩ ሰዎች ካለን ማካፈል ነው በዓሉ የሚያስተምረውና የበዓሉም ይዘታ ይሄ ስለሆነ ይሄን እንዳንዘነጋ በቤተ ክርስቲያን ስም አደራ እንላለን።
የአዲስ አበባ ፖሊስ ኮሚሽን የፋሲካ በዓል በሰላም እንዲከበር ዝግጅቱን አጠናቆ ወደ ስራ መግባቱን አስታወቀ። የአዲስ አበባ ፖሊስ ኮሚሽን ዛሬ የተከበረው የስቅለት በዓልናም የፋሲካ በዓላት በሰላም እንዲከበሩ ዝግጅቱን አጠናቆ ወደ ስራ መግባቱን አስታውቋል። ህብረተሰቡ ለጸጥታ ስራው ስኬታማነት እያደረገ ያለውን ትብብር አጠናክሮ እንዲቀጥልም ጥሪውን አቅርቧል። ኮሚሽኑ ትናንት ለኢዜአ በላከው መግለጫ እንዳስታወቀው ኮሚሽኑ ለወንጀልና ትራፊክ አደጋ መከላከል ተግባሩ ልዩ ትኩረት በመስጠት በርካታ አባላትን በስውርና በግልጽ ጥበቃ በልዩ ልዩ ስፍራዎች ማሰማራቱንም አስታውቋል። የኮሚሽኑን የኢንዶክትሪኔሽንና ህዝብ ግንኙነት ኃላፊ ኮማንደር ፋሲካን የጠቀሰው መግለጫው ከሌሎች የጸጥታ አካላት ጋር በመቀናጀት በመዲናዋ 10ሩም ክፍለ ከተሞች በጸጥታ ጉዳይ ቀደም ብሎ ከነዋሪዎቹ ጋር ውይይት መደረጉ ተመልክቷል። በዓሉ ሲከበር ህዝቡ ከሌሎች የጸጥታ አካላት ጋር ተቀናጅቶ እየተሰራ መሆኑን በመገንዘብ ለጸጥታ ስራው ስኬታማነት እያደረገ ያለውን ትብብር እንዲያጠናክርም ተጠይቋል። ህብረተሰቡ የፖሊስ አገልግሎት ለማግኘትም ሆነ አጠራጣሪ ነገሮች ሲያጋጥሙት መረጃ ለመስጠት 991 ወይም 987 ነፃ የስልክ መስመሮችና 01 11 11 01 11 እንዲሁም 01 15 52 63 03 መጠቀም እንደሚቻል ተገልጿል። ኮሚሽኑ ለስራው ስኬታማነት ህብረተሰቡ እያደረገ ላለው ትብብር በማመስገን ለመላው የክርስትና እምነት ተከታዮች በዓሉ የሰላምና የደስታ እንዲሆንም ተመኝቷል። ንብረትነቱ የትራንስኔሽን ኤርዌይስ የሆነው ሄሊኮፕተር ከቦሌ ዓለም አቀፍ አየር ማረፊያ ተነስቶ በመብረር ላይ እያለ በገጠመው ድንገተኛ ችግር በአዲስ አበባ ቡልቡላ አካባቢ መውደቁ ተነገረ። ንብረትነቱ የትራንስኔሽን ኤርዌይስ የሆነው ሄሊኮፕተር ከሁለት አብራሪዎች ጋር አምስት መንገደኞችን አሳፍሮ ከቦሌ ዓለም አቀፍ አየር ማረፊያ ተነስቶ በመብረር ላይ እያለም በገጠመው ድንገተኛ ችግር ቡልቡላ አካባቢ መውደቁ የኢትዮጵያ ሲቪል አቪዬሽን ባለስልጣን ገለጸ። የባለስልጣኑ ዋና ዳይሬክተር ኮሎኔል ወሰንየለህ ሁነኛው ለኢዜአ እንደገለጹት የአደጋው መንስኤ በማጣራት ላይ ቢሆንም በሰው ላይ የደረሰ ጉዳት ግን የለም ብለዋል። ትራንስኔሽን ኤርዌይስ በሜድሮክ ቴክኖሎጂ ግሩፕ ስር የሚተዳደር ሲሆን በኢትዮጵያ ከሚገኙ የግል አየር መንገዶች መካከል አንዱ ነው። መቅደስ ወልዴ እንደዘገበችው።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
ጋቦን ወደ ውጭ ሀገር ስትልካቸው የነበሩ በፋብሪካ ያልተቀነባበሩ የእንጨት ምርቶች ላይ ክልከላ ማድረጓ ተሰማም። የጋቦን መንግስት በሀገሪቱ በከፍተኛ ዋጋ የሚያወጡ ሶስት የእንጨት ዝርያዎች የእንጨት ፋብሪካ ሳይነካቸው ወደ ሌላ ሀገር እንዳይላኩ ሲል ክልከላ አድርጓል። ውሳኔውም በሀገሪቱ ለ10 ዓመታት ተግባራዊ የሚደረግ ነው ተብሏል። ውሳኔውም ሊተላለፍ የቻለው በሀገሪቱ ያሉ የእንጨት ምርቶች በፋብሪካ ሳይቀነባበሩ ወደ ውጭ በሚላኩበት ጊዜ ሀገሪቱ ማግኘት የሚገባትን ገቢ በማሳጣቱ ነው ተብሏል። ክልከላው በሀገር ውስጥ ያሉ የእንጨት ፋብሪካዎች የሀገራቸው ምርት ላይ ገቢ የሚያገኙበት አሰራር በመዘርጋት ኢንዱስትሪውን ለማበረታታት ያስችላል ተብሏል። ነገር ግን የጋቦናውያን የኢንዱስትሪ ዘርፍ ለማንቀሳቀስ ጥሬ ዕቃቸውን ለመግዛት የገንዘብ እጥረት ማነቆ ሊያጋጥማቸው እንደሚችል ከወዲሁ ተሰግቷል ሲል የአፍሪካ ኒውስ ዘገባ ጠቅሶ አለሙ ጌታነህ አጠናቅሮታል።
ክብርተ ተመስገን ጌታችን ለዚህ ያደረስከን።
ክቡራን ተመልካቾቻችን የዕለቱ ዜና በዚህ አጠናቀናል። መልካም ጊዜ። ክብረት ካሳይ አብሬያችሁ ቆየው።